አባቱን ዳቦ ቢለው ድንጋይ ወስዶ እንዳይሰጠው፣ ሰው መልካሙን ማድረግ ካወቀ እግዚአብሔር ፍቅር ከሰው የላቀ። አሁንማ ካንተ ጋር ልስማማ፣ ከእንግዲህማ ካንተ ጋር ልስማማ፣ ካንተ ጋር ልስማማ። የሚረባኝ የሚያውቅልኝ፣ የሚረባኝ የሚያውቅልኝ ካንተ በላይ ማንም የለኝ። እኔ ለራሴ ደካማ ነኝ፣ ካንተ በላይ ማንም የለኝ። እኔ ለራሴ ደካማ ነኝ። አፈርኩበት አውቄያለሁ ባልኩበት አፈርኩበት፣ እችላለሁ ባልኩበት አውቄያለሁ ባልኩበት አፈርኩበት። ወይ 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 አባትዬ የኔ ወዳጄ ወዳጄ ኑሮዬ ባንተ እጅ ባንተ እጅ። አባትዬ የኔ ከለላ ከለላዬ በጥላ ስር ነው ማደሪያዬ። አባትዬ የኔ ወዳጄ ወዳጄ ኑሮዬ ባንተ እጅ ባንተ እጅ። አባትዬ የኔ ከለላ ከለላዬ በጥላ ስር ነው ማደር። የእግዚአብሔር እጅ የያዘው ነገር እንዳይወድቅ አይፈራ፣ እንዳይጠፋ አይፈራ። በጥላው ስር ያረፈው ሰው ዘላለሙ አያሰጋውም፣ ዘላለሙ አያሰጋ። አባትዬ ውዴ በጥላ ስር ነው ማደሪያዬ። አባትዬ የኔ ከለላ ከለላዬ በጥላ ስር ነው። አባትዬ የኔ ወዳጄ ወዳጄ ኑሮዬ ባንተ እጅ ባንተ እጅ። አባትዬ የኔ ከለላ ከለላዬ በጥላ ስር ነው። አባትዬ የኔ ወዳጄ ኢየሱስ። እኔ እሱን የማውቀው በመልካምነቱ፣ እኔ እሱን የማውቀው በአባትነቱ፣ እኔ እሱን የማውቀው በረዳትነቱ፣ እኔ እሱን የማውቀው በሉት እንደገና። እኔ እሱን የማውቀው፣ እኔ እሱን የማውቀው በአባትነቱ፣ እኔ እሱን የማውቀው በመሃሪነቱ፣ እኔ እሱን የማውቀው በሰፊው ተገዝቶ፣ እኔ እሱን የማውቀው በመሃሪነቱ፣ እኔ እሱን የማውቀው በመልካምነቱ፣ እኔ በአባትነቱ፣ እኔ እሱን የማውቀው በመሃሪነቱ፣ እኔ እሱን የማውቀው። እኔ ያውቀው የለም ወይ ያደረገልኝ፣ ከጨለማ አውጥቶ ቀን ያወጣልኝ፣ ቀን ያወጣልኝ። የምን ቁጠባ ነው ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ። እኔ ያውቀው የለም ወይ ያደረገልኝ፣ ከጨለማ አውጥቶ ቀን ያወጣልኝ ቀን። አዎ የምን ቁጠባ ነው ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ባይ መጠን እንደተረዳሁት አምላኬን ባመልከው ማነው ቅር የሚሰኝ? ማነው ቅር የሚሰኝ? ከልብ ይሁን እንጂ እኔስ እንደ ዳዊት ራቁቴን ባመልከው ሜልኮል አይደለችም የኔ ዳኛ ላይ ነው፣ የኔ ዳኛ ላይ ነው። እንደ ገባኝ መጠን እንደተረዳሁት አምላኬን ባመልከው ማነው ቅር የሚሰኝ? ብቻ ግን ከልብ ይሁን እንጂ እኔስ እንደ ዳዊት ራቁቴን ባመልከው ሜልኮል አይደለችም የኔ ዳኛ ላይ ነው። አሃ ሃሌሉያ ሃሌሉያ አሃ አቤት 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 አሃ ሃሌሉያ ሃሌሉያ ክብር ይሁንልህ እግዚአብሔር፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላረገልኝ ነገር እግዚአብሔር። እልልልልል አባቱ ለሰራው ለዚያ መልካምነት ይኸው ዘመን መጣ የሚከፈልበት። ዳዊት በወደደ ሊያደርግ ቸርነት ሜምፊቦስቴ ያለ ሰዎች የረሱት እንደ ሞተ ውሻ ራሱን የሚቆጥረው አምላክ ያሰበለት ቤተ መንግስት ነው። በንጉሥ ገበታ እንዲኖር ዘውትር አስታውሶ ጠራው ከታች ሎዶባር። ይኸውላችሁ ስሙኝ፣ ለትውስታ የሚሆን ጽድቅ አልነበረኝም፣ እንኳን በንጉሥ ፊት ደጇ አያስቆመኝም። ደጉ ሊቀ ካህን የራሱን ደም ይዞ ገባ ቤተ መቅደስ እኔን አስከትሎ እና ጠራኝ ጠራኝ ልጄ ብሎ የወልድ የደም ዋጋ ፊቱ አይሎ አንዴ ላይ ተወኝ ተቀብሎኛል፣ የርስቴ ወራሽ ልጄ ብሎኛል። በንጉሥ ገበታ ተቀምጫለሁ፣ ከሲኦል ደጃፍ ተነስቻለሁ። አልሸማቀቅ አላቀረቅር ተፈቅዶልኛል በቤቱ እንድኖር። አልከሰርኩም አላፈርኩም አንተን አንተን ብዬ አልከሰርኩም አላፈርኩም ጌታ ጌታ ብዬ። ከትላንቱ ዛሬው ብሷል ምስጋና ብሷል ምስጋና ብሷል ምስጋና ብሷል ምስጋና ብሷል ምስጋና ብሷል። ያልከሰረ አለ ወይ? አልከሰርኩም አላፈርኩም አንተን አንተን ብዬ አልከሰርኩም አላፈርኩም ጌታ ጌታ ብዬ። ከትላንቱ የዛሬው ብሷል ምስጋና ብሷል ምስጋና ብሷል ምስጋና ብሷል ምስጋና ብሷል ምስጋና ብሷል ምስጋና ብሷል። እሱማ ሞኝ ነው እድሜውን ይፈጃል። ኢየሱስ ኢየሱስ ስል እድሜውን ይገፋል። ቤሎኝ ከሰነፎች መንደር አንዳንዶቹ እንግዲህ ማዳኑን ያለው አይናቸው በምድር 100 እጥፍ በሰማይ የዘላለም ሕይወት አለኝ አለኝ አለኝ። አልከሰርኩም አላፈርኩም አንተን አንተን ብዬ አልከሰርኩም አላፈርኩም ጌታ ጌታ ብዬ። ከትላንቱ የዛሬው ብሷል ምስጋና ብሷል ምስጋና ብሷል ምስጋና ብሷል ምስጋና ብሷል ብሷል ብሷል። ማን ጠርቶ አፈረብህ አንገቱን ደፋብህ ቀና አልልም ብሎ ተሸማቀቀብህ። እኔማ ላየሁም ከቶ አልሰማሁም ከፍ ከፍ አልኩ እንጂ ሲወራ ሰምቼ ነበረ፣ አሁን ግን ዓይን አይቷል። ምስጋና ብሷል። አልከሰርኩም አላፈርኩም ጌታ ጌታ ብዬ አልከሰርኩም አላፈርኩም። አንተ ከትላንቱ ዛሬ ብሷል ምስጋና ብሷል ምስጋና ብሷል ምስጋና።
ዛሬም ምን አልከው? ምን አልከው? በጭብጨባ በእልልታ አዎ አመልካለሁ፣ አዎ አዎ አመልካለሁ፣ አዎ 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 አመልካለሁ። ንገረው ንገረው፣ ሁኔታ እየሰማ ነው። አዎ አመልካለሁ። በጭብጨባ ብቻ ያለ መጠን ያለ መጠን ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን አዎ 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 አመልካለሁ። ኧረ እልልታ ለኢየሱስ።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው 71 ኮለኖች ቁመው አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም